ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ ቢበረታም መከራው ባንቺ ምልጃ አርፋለሁ።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ማዕከል ተዘጋጅቶ የሚቀርብ የዕለቱ የስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርሃ የካቲት አመ 29። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 29 በዚች ቀን ከእመቤታችን ከቅድስት ድንግል ማርያም በሥጋ ለመወለዱ ለክብር ባለቤት ጌታችን ኢየሱስ ክርስቶስ የልደቱ በዓል መታሰቢያ ነው። ከቸር አባቱና ይቅር ባይ ከሆነ መንፈስ ቅዱስ ጋር ለእርሱም ክብር ምስጋና ይሁን ለዘላለሙ አሜን። ሰላም እብል ለልደትከ መድምም እምድንጋሌ ሥጋ ህቱም ኢየሱስ ክርስቶስ መድኃኔ ዓለም ልብየ አንቅዕ ለስብሐቲከ አዳም ለሥጋየሰ እሂዞ ድካም። ቢላካሪዎስ ዘአርሞኒ። በዚችም ዕለት የአርሞኒ ሀገር ኤጲስቆጶስ የከበረ ቢላካሪዎስ በሰማዕትነት ሞተ። ይህም አባት ፈጽሞ እስካረጀ ድረስ በተሾመበት ወንበር ብዙ ዘመናት ኖረ። ብዙ ድርሳናትንና ተግሳጻትንም ደረሰ። እሊህም ስለከበረች የልደት በዓልና ስለ እመቤታችን ቅድስት ድንግል ማርያም፣ ስለ ሞትና ስለ መቃብር፣ በኃጥአንም ላይ ስለሚደርስባቸው ስቃይ፣ ስለ መድኃኒታችንም የረቀቀ ጥበብ ስለከበሩ በዓላትም ናቸው። ሕይወት በሆኑ ትምህርቶቹም ብዙ ነፍሳትን መስዋዕትን አድርጎ ለእግዚአብሔር አቀረበ። በክርስቲያን ወገኖች ላይ የስደትና የመከራ ወራት በሆነ ጊዜ በክብር ባለቤት ጌታችን ኢየሱስ ክርስቶስ ስም ደሙን ሊያፈስ ወደደ። ሕዝቡንም ሰብስቦ በቀናች ሃይማኖት ይጸኑ ዘንድ አዘዛቸው። ስለ ጌታችን ኢየሱስ ደሙን ሊያፈስ ይሻልና። እነርሱ እንዲህ ፊቱን እንደማያዩት ነገራቸው። ሰምተውም አለቀሱ። ስለመለየታቸውም እጅግ አዘኑ። የሙት ልጆች እንሆን ዘንድ ለምን ትተወናለህ? አሉት። ማስቀረትና ማስተውም ባልተቻላቸው ጊዜ ከእርሳቸው ዘንድ ወጥቶ ወደ መኮንኑ ሄደ። በፊቱም ቆሞ በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ብዙ አሰቃየው። ሕዝቡም ብዙ ልመናን አብዝተው ለመኑት። ራስህን አድን፣ ከከተማም ውጣ አሉት። እርሱም ልባቸውን ደስ ያሰኝ ዘንድ በስውር እወጣለሁ አላቸው። በዚያችም ሌሊት ሰማዕትን ትሆን ዘንድ የተመኘኸውን በጎ ምክር ለምን ረሳ እንደሚለው ሰው ሆኖ ራእይን አየ። ከዚህም በኋላ ተመልሶ ለመኮንኑ ተገለጠለት። በዚያንም ጊዜ ራሱን በሰይፍ ይቆርጥ ዘንድ መኮንኑን አዘዘ። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበለ። ሥጋውንም ምዕመናን አንስተው ወሰዱት። ለኤጲስቆጶሳትም እንደሚገባ አክብረው ገንዘው በመቃብር አኖሩ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቢላካሬዎስ ሰማዕት ወካህን በእንተ ሲኦል ወሞት ነባቤ ድርሳን እንዘ ትበኪ ኪያከ ሀገረ አርሞን መጥባሕተከ በአውደ ስም አምሳለ ወሬዛ ሕፃን አድከመተከኒ ኢክህለ ርስአን። የካቲት 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ፍቅርተ ክርስቶስ ኢትዮጵያዊት፣ ቅዱስ ዘርአ ክርስቶስ ጻድቅና ሰማዕት፣ ቅዱስ ሕፃን የፍቅርተ ክርስቶስ ልጅ፣ ቅዱስ ቢላካሪዎስ ዘሀገረ አርሞኒ አረጋዊ ደራሲ ጻድቅና ሰማዕት። ወርኃዊ በዓላት፦ ፈጣሪያችንና ጌታችን ኢየሱስ ክርስቶስ በዓለ ልደት። የፈጣሪያችንና ጌታችን ኢየሱስ ክርስቶስ በዓለ ልደት፣ ቅድስት አርሴማ ድንግል፣ ቅዱስ ጴጥሮስ ተፍጻሜተ ሰማዕት፣ ቅዱስ ማር ዘቶማርቅ። መልካም ያደረጉ ብዙዎች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ከእጇ ፍሬ ስጧት፣ ሥራዎቿም በሸንጎ ያመስግኗት። ምሳሌ 31 ቁጥር 9። ጌታ ሆይ፣ አንተ ከጥንት ምድርን መሰረትህ፣ ሰማያትም የእጆችህ ሥራዎች ናቸው። እነርሱ ያልፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉ እንደ ልብስ ያረጃል፣ እንደ መጋረጃም ትጠቀልለዋለህ።
ይለወጣሉም። አንተ ግን መቼም መች አንተ ነህ፣ ዘመንህም የማይፈጸም ነው። ዕብራውያን ምዕራፍ 1 ቁጥር 10 እስከ 13። ስለ ቅዱሳን አንድ ጊዜ ፈጽሞ ስለተሰጠው ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። ይሁዳ 1:3። ዘአቅረብኩ ማሕሌተ አዘኪረ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለጻፉ በክርታስ ወለዘአጻፎ ዘይደርስ ለዘአንበበ ትርጉም በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉ አእላፍ መላእክትን እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ አይበረታም መከራው